ሰላም አለይኩም ወራህመቱላሂ ወበረካቱ። ላለ ውድ የዩቲዩብ ቤተሰቦች እንዲሁም ይብዛ ባያላችሁበት፣ ዛሬም እንደተለመደው ጥያቄያችሁን ሰብሰብ አድርጌ ይዤ መጥቻለሁኝ። እንደምትወዱት ተስፋ እያደረግኩ እስከ መጨረሻውም እንደምትከታተሉኝ ምኞቴ ነው። ወደ ህልሙ። በጨለማ ወይም ማታ ከሰዎች ጋር፣ ከምታውቃቸው ሰዎች ጋር ስትጓዝ ያየች ባለትዳር ሴት ከሰዎች ጋር ወይም ደግሞ ከነዛ ሰዎች በህልም ካየቻቸው ሰዎች ጋር መጣላት ነው። በጨለማ ውስጥ ብቻዋን ስትጓዝ ያየች ህልመኛ ሴት የሚያጋጥማትን ያለመግባባት ችግርና ፍርሃቷን ነው። በጣም ከምታከብራቸው ሰዎች ጋር ስትጓዝ ያየች ህልመኛ ሴት ሁለት ትርጉም አለው። ያም በሆነ ነገር ትወሳወሳለች ወይም ደግሞ የብቸኝነት ስሜት ይሰማታል። በሚያውቁት መንገድ መጓዝ ህልመኛው ቀጠሮ የያዘለትን ጉዳይ ማሳካት ነው። በጨለማ ጉዞ ህልመኛው የሚያጋጥመውን ችግር ያመላክታል። ከሰው ጋር ገደል መውጣትና ገደሉን መጨረስ ወይም የሚያስቡበት ቦታ መድረስ ህልመኛው ሀሳቡን ወይም ምኞቱን ለማሳካት ከሰዎች እርዳታ ማግኘት ነው። የሞተ ሰው ማየት ህልመኛው ተስፋ የቆረጠበትን እድል ወይም ተስፋ የቆረጠበትን ቀጠሮ ተመልሶ መጀመር ወይም እድል ማግኘት ነው። ለምሳሌ አንድ ሰው ስራ ለመግባት ተቀጣጥሮ ሊሆን ይችላል። ተነጋግሮ ከዛ ቀረ ቢባልና ያ ነገር እንደቀረ አስቦ ሌላ እየፈለገ ሊሆን ይችላል። ግን ይህንን የሞተ ሰው ሳይ ደግሞ እንደገና ይጀምረዋል። ያንን ስራ የተወውን ነገር እንደገና ይጀምረዋል ማለት ነው። ይሄ የሞተ ሰው ማየት ሁለት ሰው ነው የጠየቀኝና ለሁለታችሁም ያገለግላል ብዬ አስባለሁ። የተዘጋ በር መክፈት የጀመሩት ነገር ከጊዜ በኋላ እንደሚሳካ ወይም የጀመሩት እንዲሳካ የሚፈልጉት ነገር በአሰቡበት ሰዓት ሳይሆን የሚሳካው ከጊዜ በኋላ ከቆይታ በኋላ እንደሚሳካ ያመላክታል። ተራራ መውጣትና ያሰቡበት መድረስ በቀላሉ ማለት ነው። ያላገባች ሴት ወይም ማግባት የምትፈልግ ሴት ይህን ህልም ካየች ሀብታምና ጥሩ ጸባይ ያለው ወንድ ማግባት ነው። ገደሉን ስትወጣ ወይም ተራራውን ማለት ነው አስቸጋሪ ከነበረ ምኞቷን ለማሳካት ያሰበችበት ለመድረስ የምታሳልፈውን ፈተና ያመላክታል። ረጅም መንገድ ማለም ለሁሉም ሰው ትዕግስት ሲሆን ላላገባች ሴት ደግሞ የጋብቻ ጊዜ መዘግየት ነው። ረጅም መንገድ እየተጓዝሽ ወደኋላ ተመልሰሽ ገደል መውጣትሽና ገደሉን መጨረስሽ እህቴ የተውሽውን ነገር ከእንደገና በመጀመር አላማሽን እንደምታሳኪና የምታስቢበት እንደምትደርሺ ያመላክታል። ጥይት ወደ እሷ ሲተኮስባት ያየች ህልመኛ ሴት ክብሯን የሚነካ መጥፎ ቃላት ትሰማለች። አንድ ባለትዳር ያልሆነች ሴት ጥይት ሲተኮስባት ጥይቱን ያረፈበትን ቦታ ማለት ገላዋን ማለት ነው ያለፈበትን ቦታ ካየች እሷን ሊጎዳት ቦታ የሚያመቻች ጠላት እንዳላት ያመላክታል። ባለትዳር ያልሆነች ሴት ሲተኮስባት ወይም ከተተኮሰባት በኋላ ደም ሲወጣት ካየች በድህነት ትሞታለች። አንድ ባለትዳር ሴት እጇ ላይ ተተኩሶባት ደም ሲወጣ ካየች ከወንድም ሆነ ከሴት ከሙት ዘመዶቿ ውርስ ታገኛለች። በጣም ብዙ ውርስ ማለት ነው። አንድ ባለትዳር ሴት ጥይት ሲተኮስባት ካየች በእውነታው ዓለም ጠላቶቿን ትደባደባለች። ላኢላሃ ኢለላህ ሻሃዳ መያዝ ላላገባች ሴት ጋብቻ ወይም ቃል ኪዳን ነው። ይህ ካልሆነ ነፃነት ነው። ያገባች ሴት ወይም ባለትዳር ሴት ሲተኮስባት ካየች እርግዝና ነው። እርጉዝ ሴት ደግሞ ሲተኮስባት ካየች የምታረግዘው ወንድ ልጅ ያመላክታል። ይህንን ህልም የተፈታች ሴት ካየችው ከፈታችው ባሏ መመለስ ነው። ሻሃዳ መያዝ ለአጠቃላይ ሰው ጥሩ ዜና መስማት፣ ነፃነት እና ከመጥፎ ነገር መራቅ፣ ወደ ፈጣሪ መቅረብና ተውበት ማድረግ ነው። ሞባይል ጠፍቶ ማግኘት የህልመኛውን ቅርብ የሆነ ዘመድ አደጋ ወይም ህመም ያመላክታል። ግን ከህመሙም ይፈወሳል፣ ከአደጋውም ይድናል። የልጅ ቂጥ መጥረግ ወይም ማጽዳት ለህልመኛው ተውበትን ወይም ረጅም እድሜን ሲያመላክት፣ ለባለትዳር ደግሞ እርግዝና ሊሆን ይችላል። ልብስ መግዛት አዲስ ህይወት መጀመር ሲሆን ለአጠቃላይ ሰው ለባለትዳር ሴት ደግሞ ሪዝቅን፣ በረካንና እርግዝናን ያመላክታል። ከለሩን ሳንጨምር ልብስ መግዛትና መልበስ ሀብት ነው። አረንጓዴ ልብስ መግዛትና መልበስ ህልመኛው በኢባዳ ጠንካራ መሆኑን ያመላክታል። በአረበኛው وردي ወይም زهري ወይም pink የሚባለውን color ልብስ መግዛትና መልበስ ህይወትን ማፍቀር እና ከሰዎች ጋር ያለንን ቂምና በቀል ሀዘንን መርሳት ነው። ቁርአን ማየት ለሁሉም ሰው እርጋታን፣ ኢማንን፣ ደስታን፣ ሀብትና ጤንነትንም ያመለክታል። ቁርአን መያዝ ህልመኛው በአላህ እንደሚወከልና በአላህ ላይ ተስፋ እንደሚያደርግ ያመላክታል። ቁርአን ሰው ሲሰጠው ያየ ህልመኛ ለሁሉም የገንዘብ ርዝቅ ነው። ባለትዳር ሴት ከሆነች ደግሞ እርግዝናንም ሊሆን ይችላል። ፋቱራ ማየት ወይም ደረሰኝ ማየት ህልመኛው ያለበትን ዕዳ ያመላክታል። ዕዳ ሲባል እንግዲህ የገንዘብ ብቻ ላይሆን ይችላል። የዲንም ዕዳ ሊኖርብን ይችላል። ዋጅብ የሆነብንን ነገር መገኘት የዕዳ ብዙ ነው እንግዲህ እና ህልመኛው ዕዳ እንዳለበት ነው የሚያመለክተው። በቁርአን ውስጥ ፋቱራ ማግኘትሽ እህቴዋ ሶላትሽን በፈርድ ፈርዱ የማትሰግጂ ከሆነ ስገጂ እያለሽ ሊሆን ይችላል። በህልም ቅብላ መፈለግ በሆነ ነገር ውሳኔ ማጣትና መወሳወስ ነው። የተቀደደ ልብስ መልበስ ለባለትዳር ከትዳር አጋር ጋር ያለን ያለመግባባት ችግር ሲያመላክት፣ ላላገቡ ደግሞ ተማሪ ከሆኑ ከትምህርት መውደቅን፣ ስራ ፈላጊ ከሆኑ ደግሞ ስራ ማቋረጥን ወይም ማጣትን ያመላክታል። 40 ብር ወይም 40 ቁጥር የህልመኛውን መልካም እድል ያመላክታል። 40 ብር ወይም 40 ቁጥር ላላገባች ሴት ወይም ማግባት ለምትፈልግ አዋቂ የሆነን ባል ማግኘት ነው። የተወችውም የፍቅር ጓደኛ ካላት ከሱ ጋር መመለስ ነው። እስከ 40 ያሉትን ቁጥሮች ስትቆጥር ያየች ህልመኛ ሴት ውድድር ትገባለች፣ በሱም ተጠቃሚ ትሆናለች። 20 ብር ወይም 20 ቁጥር ህልመኛው ካለበት ጭንቀትና ችግር መውጣት ነው። 20 ቁጥር ወይም 20 ብር ያየ ህልመኛ ከጠላት ጋር መታረቅና መረጋጋት ነው። 20 ብር ወይም 20 ቁጥር ያየች ወይም ያገኘች ህልመኛ ሴት ማግባት የምትፈልግ ሴት የምትወደውን ሰው ማግባት ሲሆን ይህም ሰው ለየትኛውም ችግር መፍትሄ የማግኘት ችሎታ አለው። 10 ብር ወይም 10 ቁጥር ማየት አዲስ ህይወት መጀመር ሲሆን ህልመኛው የሰላም ቀውስ ውስጥ ከነበረ መረጋጋትና ወደ ነበረበት ሰላም መመለስ ነው። ከአንድ በላይ 10 ብሮችን ወይም 10 ቁጥርን ያየ ህልመኛ ህልመኛው ለያዘለት ቀጠሮ ስኬታማ እንደሚሆን ያመላክታል። የምናውቀው ሰው ካጠገባችን ሲዘና ወይም ሲሸናብን ካየን ከዛ ሰው የምናገኘውን ጥቅም ያመላክታል። ከአሰሪ ጋር መጣላት ጥሩ አይደለም። ያላሰቡት ችግር ውስጥ መግባትና ከሰዎች መራቅ ነው። በጩኸት ማልቀስ ህልመኛው የሚያጋጥመውን ያለመግባባት ችግር ሲሆን ለሌላ ሰው ጥቅም ሲባል ህልመኛው ራሱን ዝቅ ያደርጋል። ወይም የብቸኝነት ስሜት መሰማት ነው። በሀብታም ሰዎች መመታት ህልመኛ የሚያገኘውን ብዙ ገንዘብ ያመላክታል። እየተመቱ ማልቀስና መጮህ ህልመኛው የሚያጋጥመውን ከባድ ችግር ወይም የቅርብ ዘመዱን ሞት ነው። ይህ የሚሆነው ግን ፊቱን እየተመታ የሚያለቅስና የሚጮህ ከሆነ ነው። መምታት ወይም መመታት ለአጠቃላይ ሰው ተመቺው ከተማቺው የሚያገኘውን ጥቅም ያመላክታል። ወንዝ ውስጥ ልብስ ማጠብ ህልመኛው የሚኮርጅ እና ሰዎች ያደረጉትን ሁሉ የሚያደርግ እንደሆን ያመላክታል። በሳሙና ከቧንቧ ስር እጁን የሚታጠብ ህልመኛ ህመምተኛ ከሆነ ፈውስ ነው። ለአጠቃላይ ሰው ደግሞ ህልመኛው የሚያገኘውን ገንዘብ ሲያመላክት እጅ ቆሽሾ ወይም ከቆሻሻ ማጽዳት ወይም መታጠብ ከጭንቀት መላቀቅ ነው። Color ባለው ሳሙና እጁን ሲታጠብ ያየ ህልመኛ አፍቃሪና ታማኝ መሆኑን ያመላክታል። ውድ የዩቱብ ቤተሰቦቼ የዛሬው ፕሮግራም በዚህ ያበቃል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።